الحمد لله رب العالمين، والصلاة والسلام على أشرف الخلق والأنبياء والمرسلين، نبينا محمد وعلى آله وصحبه ومن اقتفى أثره إلى يوم الدين. أما بعد، أحبتي في الله، حياكم الله جميعا وبياكم. የተወሰኑ ደቂቃዎችን ወደ ጀነት ይሽቀዳደሙ የነበሩ ሰዎች የነበራቸውን ሁኔታ ለማየት እንሞክር። ወደ ጀነት ይሽቀዳደሙ የነበሩ ሰዎች መቼም ሁላችንም ዛሬ እዚህ ቁጭ ያልነው ሁሉም የሚጣጣረው ሁሉም ደፋ ቀና የሚለው ጀነትን ፈልጎና ከእሳት ነፃ ማውጣትን ፈልጎ ነው አይደል ያ ጀማዓ? አይደል ያ ጀማዓ? ሌላ ነገር አለ እንዴ? ከእሳት ነፃ ወጥቶ ጀነትን ለመግባት እንጂ ሌላ እኮ አይደለም። ወላሂ ሌላ ዓላማ ያለው ሰው የለም። ሱብሃንአላህ። ሁላችንም አንድ የሚያደርገን ዓላማ ይሄ ነው። እስኪ ከረሱል አለይሂ ሰላቱ ወሰላም ሰሐባዎች ሪድዋኑላሂ ዐለይሂም አጅመዒን አንዳንዶቹ ለጀነት የነበራቸውን ጥድፊያ፣ ችኮላ፣ እሽቅድምድሞሽ፣ ናፍቆት ምን ይመስል እንደነበረ እስኪ ለማየት እንሞክር። ቡኻሪና ሙስሊም በዘገቡት ሐዲስ ውስጥ አነስ ኢብን ማሊክ ረዲየላሁ ዐንሁ፣ አነስ እንደሚታወቀው የረሱል ዓለይሂ ሰላቱ ወሰላም አገልጋይ ነበሩ፣ ኻዲም ነበሩ። ሰለዋቱ ረቢ ወሰላሙሁ ዐለይሂ። يقول أنس أن غلاما يتيما من الأنصار كان له بستان ملاصق لبستان رجل منذ سنين. ምን ይላል? አንድ ከአንሳሮች ወይም ከመዲና ሰዎች የነበረ አንድ ሰው ከጎረቤቱ ሌላ አንድ ሰው ነበር ይላል። የሁለቱ ቡስታን ወይም ደግሞ መናፈሻ ወይም የአትክልት ቦታ የተያያዘ ነበር። فأراد الغلام أن يبني جدارا يفصل بستانه عن بستان صاحبه. المهم በእነዚህ በሁለቱ ሰሐቢዮች መካከል አንደኛው የአትክልት ስፍራው ባለቤት የአንደኛው አትክልት ስፍራ ባለቤት ያ ረብ ምን ፈለገ? فأراد الغلام أن يبني جدارا يفصل بستانه عن بستان صاحبه. በሱ የአትክልት ስፍራና በዛኛው በጎረቤቱ የአትክልት ስፍራ መካከል አጥርን ማጠር ፈለገ። فلما بدأ يبني هذا الجدار ይህንን አጥር ማጠር ሲጀምር اعترضته نخلة في طريق هذا الجدار ቀጥታ መስመሩን ይዞ እየገነባ ባለበት ወቅት ባለበት ሰዓት ምን አጋጠመው አይደል? መካከል ላይ የዛ የጎረቤቱ አንዲት የተምር ዛፍ ያንን መስመር ይዞ ያጠረው የሆነ እንደሆነ ዛፉ የሁለተኛው ሰው ወይም የተምሯ ዛፍ የሁለተኛው ሰው ንብረት ነች። ይህ ሰው ያጠረው የሆነ እንደሆነ እቺ የሁለተኛው ሰው ባለቤትነት ያላት የተምር ዛፍ ምን ልትሆን ነው? የሱ ድንበር ውስጥ ልትገባ ነው። ያ ሰውዬ ደግሞ ፈቃደኛ አይሆንም። ግልጽ ነው ያ ጀማዓ፣ ግልጽ ነው። አሁን ምን ሁለት ሰሃባዎች አሉ ሪድዋኑላሂ ዐለ ሰሃባቲ አጅማዒን። አይዋ ባረከላሁ ፊኩም፣ ባረከላሁ ፊኩም፣ ሐያኩሙላህ። መድገም አያስፈልገውም ማለት ነው። ኢዘን ይህ ባጋጠመው ጊዜ አጣሪው ሰሐቢ فذهب إلى صاحبه ወደዛ ወደ ጓደኛው ወደ ጎረቤቱ ሄደና ያ አኺ ወንድሜ ሆይ አንተ عندك نخل كثير في بستانك እንደው ያንተ መናፈሻ ውስጥ እኮ በጣም ብዙ የሆኑ ምኖች አሉ፣ የተምር ዛፎች አሉ። فلا يضرك أن تعطيني هذه النخلة التي اعترضت جداري. أيوة የተምር ዛፍ መዳም ሳሚያ የተምር ዛፍ። ይህ ሰውዬ እምቢ ሲለው ወደ ረሱል ዓለይሂ ሰላቱ ወሰላም ዘንድ ይሄድና ፈቃል እንደዚህም አላቸው፣ ያ ረሱላላህ የአላህ መልእክተኛ ሆይ ኢነ ቡስታኒ የኔ እኮ መናፈሻ ቢጃኒቢ ቡስታኒ ፉላኒን ከአከሌ መናፈሻ ጎን ነው ያለው። ወኢነኒ አረድቱ አን አብኒ ጅዳረን እኔ ደግሞ በመካከላችን አጥርን ማጠር ፈልጌ ነበረ። في وسط البستان فاعترضتني نخلة لا يستقيم الجدار إلا إذا أدخلتها في نصيبي. በመካከል ላይ እየገነባሁኝ ሳለ አንዲት የጎረቤቴ የተምር ዛፍ እኔ ድንበር ውስጥ ገብታለች። በማጥረው ላይ ካጠርኩትኝ የሱ አንዲት ተምር ዛፍ እኔ ዘንድ ልትገባ ነው። የኔ ጓደኛ ደግሞ ፈቀድ ሰአልቱሁ ጠይቄው ነበረ አን ዩዕጢየኒ ኢያሃ እንዲሰጠኝ ብዬ ፈአባ አለየ ያ ረሱላላህ የአላህ መልእክተኛ ሆይ እምቢ አለኝ እና ምን ይሻለኛል ያ ረሱላላህ ሰለላሁ ዐለይሂ ወሰለም ፈሽፈዕ ሊ ዐንደሁ አን ዩዕጢየኒ ነኽላ እባኮትን እንደው እችን አንዲት የተምር ዛፍ እንዲሰጠኝ አውፍ እንዲለኝ እርሶን እስኪ ሽምግልና ልላኮትና ሽምግልናዬን ተቀበሉኝ አላቸው ለረሱል عليه الصلاة والسلام። فقال النبي صلى الله عليه وسلم ረሱል عليه الصلاة والسلام ምን አሉት? ادعوه إلي እስኪ ወደ እኔ ና ብለውሃል ብለህ ንገረው ጥራው አሉት ረሱል عليه الصلاة والسلام። ذهب هذا اليتيم إلى صاحبه فقال ይህ ድሃ ሰውዬ ይህ ምስኪን ሰው ወደ ጓደኛ ወይም ወደ ጎረቤቱ ሄደና فقال إن رسول الله صلى الله عليه وسلم يدعوك የአላህ መልእክተኛ የአላህ ሰላትና ሰላም በእሳቸው ላይ ይሁንና ይጠሩሃል አለው። فلما جاء حتى مثل بين يدي النبي صلى الله عليه وسلم التفت إليه النبي وقال رسول عليه الصلاة والسلام ዘንዳ መጥቶ ሲቆም ረሱል عليه الصلاة والسلام ተመለከቱትና ምን አሉት? وقال قد كان بستانك بجانب بستان صاحبك ያንተ መናፈሻ ከጓደኛህ ከዚህ መናፈሻ ጎን እንደሆነ ነግሮኛል። وأراد هذا اليتيم أن يبني يفصل بينه أي بناء يفصل بينه وبين بستانك በአንተና በሱ መናፈሻ ግድግዳን ወይም ደግሞ አጥርን ማቆም ፈልጎ እንደነበረም ነግሮህ ነበረ። فاعترضته نخلة هي من نصيبك አንዲት ደግሞ የተምር ዛፍ ከመሃል ገባችባት፣ ያቺ ደግሞ የተምር ዛፍ ያንተ ነች አሉት። قال نعم አዎ እንደዛ ነው የአላህ መልእክተኛ ሆይ አላቸው። قال ረሱል عليه الصلاة والسلام ምን አሉት? فأعطي هذه النخلة لأخيك ረሱል عليه الصلاة والسلام እንግዲያውሳ ይህ ጓደኛ ግንቡን እንዲገነባ አጥሩን እንዲያጥር እባክህን ይህንን ዛፍህን ወይም ይህንን የተምር ዛፍህን ስጠው አሉት ረሱል عليه الصلاة والسلام። ሰውየው ምን አለ? እንደተለመደው قال لا አልሰጥም አላቸው ለረሱል عليه الصلاة والسلام። ረሱል عليه الصلاة والسلام እንደገና أعطي النخلة لأخيك ኧረ እባክህ ይህችን አንድ የተምር ዛፍ ለወንድምህ ስጠው። قال لا አይሆንም አለ። አሁንም فقال النبي صلى الله عليه وسلم أعطي النخلة لأخيك ኧረ እባክህ ይህች አንድ የተምር ዛፍ ናት ስጠው ለወንድምህ ስጠው። قال لا አልሰጥም አለ። አሁንም سكت النبي صلى الله عليه وسلم ረሱል عليه الصلاة والسلام ዝም አሉ። ماذا يقول النبي أكثر من ذلك ረሱል عليه الصلاة والسلام ከዚህ በላይ ምን ይበሉ? ሶስት ጊዜ ጠየቁት፣ እምቢ አለ ሰውየው። كان من بين الصحابة الحاضرين أبو الدحداح رضي الله عنه። አቡ الدحداح በጊዜው ከነበሩት ሰሃባዎች ነበሩ። ይሄን ነገር ይመለከትና ይታዘብ ነበር። ረሱል عليه الصلاة والسلام እምቢ ሲላቸው ምን ብለውት ነበር? ለዚህ ሰውዬ ለሰሐቢዩ اعطي النخلة ولك بها نخلة في الجنة አሉት። እቺን አንዲት የተምር ዛፍ ለዚህ ለጓደኛ ስጠው፣ ለአንተ በጀነት አላሁ ስብሓነሁ ወተዓላ ይህንን ብድርህን ይከፍልሃል፣ በጀነት አንዲት የተምር ዛፍን አላሁ ስብሓነሁ ወተዓላ ይሰጥሃል አሉት። ሰሐቢዩ ግን ቃለ ላ አይሆንም በጭራሽ አለ ሰውዬው፣ ድርቅ አለ፣ ኸላስ እምቢ አለ። ረሱል ዓለይሂ ሰላቱ ወሰላም ግራ ገባቸው፣ በጣም ተገረሙ። በጊዜው ከነበሩት ሰሐባዎች አቡ ደሕዳሕ ረዲየላሁ ዐንሁ ረአ هذا الأرض نخلة في الجنة أو نخلة في الدنيا تموت اليوم أو غدا بنخلة في الجنة በምድር ላይ ያለች አንድ የተምር ዛፍ ወይ ነገ ትጠወልጋለች ወይ ዛሬ ትጠወልጋለች፣ የማይታወቅ የሆነች بنخلة في الجنة የእሷ ተለዋጭ ምንድነው? ጀነት ውስጥ ፈጽሞ የማታልቅ ዘውታሪ የሆነችን የተምር ዛፍ። በጣም ተገረመ ይሄንን ሲያየው። ثم قال يا رسول الله የአላህ መልእክተኛ ሆይ አላቸው፣ أرأيت إن اشتريت نخلته هذه ይህንን የዚህን ሰውዬ እምቢ ባዩን ሰውዬ አንዲት የተምር ዛፍ ብገዛውና ثم أعطيتها لفلان ለዛኛው ሰውዬ ለጓደኛው ለጎረቤቱ ብሰጠው ይህንን አጥሩ እንዲገነባ أيكون عندي نخلة في الجنة በጀነት ውስጥ ለኔ አንዲት የተምር ዛፍ ትኖረኛለችን አላቸው ለረሱል عليه الصلاة والسلام። فقال النبي صلى الله عليه وسلم نعم يكون عندك نخلة في الجنة انظر إلى السباق አሁን በጀነት ውስጥ ይህንን ገዝተህ የሰጠኸው የሆነ እንደሆነ ለአንተ የተምር ዛፍ ይኖርሃል አሉት ረሱል عليه الصلاة والسلام። ይህንን የሰማው ሰሐቢይ አቡ ደሕዳሕ ሳቢት ይህንን በሰማ ጊዜ አላመነም። በጀነት ውስጥ ምን ሊያገኝ ነው? የተምርን ዛፍ። መሽቀዳደም አለበት፣ መጣደፍ አለበት፣ መቻኮል አለበት። ምን አደረገ? እስኪ ተመልከቱ ያ ጀማዓ።
انظروا إلى ما فعله የሰራውን ተመልከቱ እስኪ። يا صاحب النخلة አለው፣ አንተ የዚች የአንድ ተምር ዛፍ ባለቤት ሆይ። قال ما تريد ምን ፈለክ አለው፣ ምን ፈለክ? قال أتعرف بستاني الذي في المكان الفلاني እንደው እንዲህ ቦታ ላይ ያለችውን ወይም ያለውን የኔን መናፈሻ የአትክልት ስፍራ ታውቀዋለህ እንዴ አለው። አቡ ደሕዳህ እምቢ ባዩ ሰውዬ ምን አለ? قال نعم أعرفه وهل يجهله أحد بستان فيه تمر طيب هل يجهله أحد። እንዴ ደግሞ ያንተ ይሄ የታወቀውን በጣም እርጥብ የሆኑ ተምሮችን የሚያፈራ የአትክልት ስፍራን የማያውቀው ሰው አለ እንዴ? አሁን አውቀዋለሁኝ፣ ሁሉም ሰው ያውቀዋል፣ እኔ ብቻ አይደለሁም አለው። قال أي أبو الدحداح يا فلان خذ بستاني كله وأعطني هذه النخلة። الله أكبر። እዚህ ቦታ አሁን አውቀዋለሁ ያልከውን ቡስታኔን ወይም ደግሞ መናፈሻዬን በአጠቃላይ ውሰደው፣ ውስጡ ያለውንም ምኑንም ምኑንም ውሰደው አለው። ሁሉንም ውሰደው፣ ብቻችን አንዷን እምቢ ያልካትን ምን የተምር ዛፍ ስጠኝ አለው። አላሁ አክበር። አቡ ደሕዳህ ይህ መናፈሻ ቦታው ማለት መኖሪያውም ቦታው ነው። ምግቡን ከዛው ነው የሚያገኘው፣ ማረፊያው ነው፣ ግቢው ነው፣ ስፍራው ነው፣ ንብረቱ ነው፣ ሁሉ ነገሩ ነው። ይህንን ሁሉ ውሰድና ያቺን አንዲት ምን ነኽላ የተምር ዛፍ ስጠኝ አለው። እዛ ውስጥ ያለውን ዛፍ፣ ቤቱን፣ የውሃ ጉድጓዱን፣ ምኑን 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 በአጠቃላይ መሬቱን በአጠቃላይ ውሰድ፣ ብቻቺ አንዲቷን ምን ስጠኝ ዛፍ ስጠኝ አለው። ሰውየው ምን አለ? نظر إلى أبي الدحداح ثم التفت إلى الناس فإذا هم يشهدون على هذا البيع። አቡ ደሕዳህን ግርም ብለው ተመለከቱት። አሁን እዚህ ቦታ ላይ ንግድ እየተካሄደ ነው። አቡ ደሕዳህ ያለውን ንብረት ሊሰጥ፣ ያኛው ደግሞ አንዲትን የተምር ዛፍ ሊሰጥ። فقال نعم أخذت البستان وأعطيتك النخلة። በቃ ተስማምቻለሁኝ አለ። ተስማምቻለሁኝ በአንድ አፍ እንዳለ ውሰደው፣ ያችን አንዲትን አንዷን ነኽሌን ውሰዳት፣ እኔ አንተን ቤት በአጠቃላይ ንብረትን ወስጃለሁ አለ። አላሁ አክበር፣ አላሁ አክበር። በጣም የሚያስገርም ነበር ወላሂ። فالتفت أبو الدحداح رضي الله عنه إلى اليتيم ثم قال፣ አቡ ደሕዳህ ወደዛ ወደ ምስኪኑ ሰሐቢይ ዞር ብሎ ተመለከተና قال يا فلان፣ አንተ ሰው ሆይ النخلة مني إليك خذها፣ ይህቺ አንዲት የገዛዋት እኮ የተምር ዛፍ ከኔ ለአንተ የሰጠሁት ሀዲያ ነው። እናም ውሰደው ውሰደው። واذهب فأخذها ثم التفت أبو الدحداح إلى النبي صلى الله عليه وسلم وقال يا رسول الله። ከዛም ወደ ረሱል عليه الصلاة والسلام ዞር ብሎ ተመለከተና አቡ ደሕዳህ ምን አላቸው? يا رسول الله፣ የአላህ መልእክተኛ ሆይ الآن أصبح عندي نخلة في الجنة፣ አሁን ለኔ ጀነት ውስጥ የተምር ዛፍ አለኝ ማለት ነው አላቸው። ረሱል عليه الصلاة والسلام በጣም ተደስተው በጣም ተገርመው كم من عذق رداح لأبي الدحداح في الجنة كم من عذق رداح مليء بالثمر لأبي الدرداح في الجنة። ኧረ ምን አንዲት የተምር ዛፍ፣ ስንትና ስንት የተምር ዛፎች በጣም በጣም ተምሮችን የሚያፈሩ እጅጉን ውብ የሆኑ በርካታ የሆኑ የተምር ዛፎችን አላሁ ስብሓነሁ ወተዓላ ለግሶሃል አሉት ረሱል ዓለይሂ ሰላቱ ወሰላም። እንظሩ አቡ ደሕዳህ ለጀነት መጣደፋቸውን ተመልከቱ። እንظሩ ኢላ አቢ ደሕዳህ እንዴት ለጀነት የነበራቸው ሸውቅ፣ ለጀነት የነበራቸው ጉጉት እንዴት እንደነበረ ተመልከቱ። ታሪኩ በዚህ አላለቀም ወላሂ። አቡ ደሕዳህ بعدما تم البيع ذهب إلى بستانه። ይህ ንግድ ከተሟላ በኋላ ንብረታቸውን ካስረከቡና ያላቸውን ከሰጡ በኋላ አቡ ደሕዳህ ረዲየላሁ ዐንሁ ذهب إلى بستانه ወደ መናፈሻው ስፍራው ይሄዳል ተመልሶ። ለምንድን ነው የሚሄደው? يخرج بعض أغراضه የነበረውን አንዳንድ ንብረቱን ልብሱን ምናምኑን የቤት ንብረቱን ለማውጣት። ጠብዓን ቤቱን ሲሸጠው ከነ ንብረቱ ከነ ልብሱ ከነ ፍራሹ ምናምን አልነበረምና እነዛን ነገሮች ለማውጣት ወደ ቤቱ ይሄዳል። ፈለማ ሐረከ ባበል ቡስታን ቤቱ ጋር ደርሶ የመናፈሻውን ወይም የግቢውን የአትክልት ስፍራውን በር ሊከፍተው ሲል የባለቤቱን፣ የልጆቹን፣ የቤተሰቦቹን ድምጽ ይሰማል ሲጫወቱ እዛ መናፈሻ ውስጥ። አራደ አን የፍተሐ አልባበ ሊየድኹለ ለመግባት ብሎ ቤቱን ሊከፍተው ፈለገ። ነገር ግን ነፍስየው አልቻለችም ነበር። ለምን? የሱ ንብረት አይደለማ ካሁን በኋላ። ለቤተሰቦቹም አውጡ አውጡ ንብረታችሁን ለማለት የቤተሰቦቹ ነገር በጣም በጣም አሳዘነው። ስንት ዓመት የለፋበት ንብረት ነበር። ቤተሰቦቹ በጣም የሚወዱት የሚያፈቅሩት ስፍራቸው ነበር። እንዴት ብሎ ውጡ ይበላቸው አልቻለም። ውጪ ሆኖ ፈሳሐ ቢአላ ሰውቲሂ ወሁወ ኻሪጀ አልቡስታን በር ላይ ሆኖ ምን አለ? ያ ኡመ ደሕዳህ ያ ኡመ ደሕዳህ ጥሪውን ለባለቤቱ ማሰማት ጀመረ። እሷ ውስጥ ሆና ተዕጀቡ ሊአምሪሂ ነገሩ አስገርሟታል። ማ ደኸለ አቡ ደሕዳህ اليوم እንዴ ዛሬ ምን ነክቶት ነው ቤት ያልገባው? ለምን አልገባም? ለምንድን ነው ከውጭ ሆኖ የሚጣራው? ማለት ለበይከ ያ አበ ደሕዳህ አቤት አበ ደሕዳህ ወይ ምን ፈልገህ ነው? ቃለ اخرجي من البستان ከመናፈሻው ከአትክልት ስፍራው ውጪ ውጪ አላት። قالت اخرج من البستان ከመናፈሻው ልውጣ ነው የምትለኝ? قال نعم لقد بعته አሁን ውጪ ሽጬዋለሁኝ በቃ ውጪ ውጪ አላት። قالت بعته ሸጥከው? بعت البستان يا أبا الدحداح አበ ደሕዳህ ወይ መናፈሻውን ሽጠኸዋል እንዴ? بعته لمن ለመሆኑ ለማን ሸጥከው? ለማን ሸጥከው ለመሆኑ? قال بعته لربي بنخلة في الجنة። الله أكبر ለጌታዬ እኮ ነው የሸጥኩትኝ። ይሄንን ሰጥቼው ጀነት ውስጥ ምን ሊሰጠኝ? የተምርን ዛፍ ሊሰጠኝ። ሚስቱ ይሄን በሰማች ጊዜ قالت الله أكبر ربح البيع يا أبا الدحداح ربح البيع يا أبا الدحداح ما تدخل። الله أكبر ምን አለችው? ምን አለችው? ንግድህ ምን ያህል አትራፊ ነው አበ ደሕዳህ ወይ ምን ያህል አትራፊ የሆነን ንግድ ነው የነገድከው? እንዳትገባ እዛው ቁም እንዳትገባ። ثم أخذت أطفالها تخرجهم ከዛም ልጆቿን ይዛ መውጣት ጀመረች። فما وصلوا إلى باب البستان أوقفتهم ልክ መውጫው በር ላይ ሲደርሱ ህፃናቶቹን በአጠቃላይ አስቆመቻቸው። ثم فتشت جيوبهم ኪሶቻቸውን ትፈትሽ ጀመር። فمن كان معه شيء من التمر أخرجته ثم وضعته في البستان ኪሱ ውስጥ ተምርን ያገኘችበት ልጅ ካለ ታወጣበትና ወይ ከእጁ ቀምተው ወደዛ ወደ ቡስታኑን ትወረውረዋለች። قالت هذا ليس لنا ይሄ እኮ የኛ አይደለም የኛ አይደለም ይሄ هذا لله رب العالمين ይህ ለዓለማቱ ጌታ ለአላሁ سبحانه وتعالى የሱ ንብረት ነው። أحد أطفالها الصغار جائع ከልጆቿ አንዱ ህፃን ረሃብተኛ ነበር። أخذ تمرة ووضعها في فيه ليأكلها وهو خارج እየወጣ ሳለ አንዲትን ተምርን ይዞ አፍ ውስጥ አስገብቶ ሊበላው እያላመጠው ነበር። ተርቧል። ከቡስታኑ እየወጣ ነው። فأوقفته አስቆመችው። ثم فتحت فمه አፉን አስከፍተው وأخرجت هذه التمرة ووضعتها ከአፉ አስተፍተው ያንን ተምር ማደረገችው እዛው ቡስታን ውስጥ ወረወረችው። قالت هذه ليست لنا ይሄ እኮ የኛ አይደለም هذا لرب العالمين ይህ ለዓለማቱ ጌታ ለአላሁ سبحانه وتعالى ነው። ثم خرجوا من البستان ከዚያም ከዛ መናፈሻ ወጡ። نعم خرجت أم الدحداح وخرج أبو الدحداح ኡሙ ደሕዳህ ጥላ ወጣች። አቡ ደሕዳህም ያንን መናፈሻ ቦታ ጥሎ ሄደ። وتركوا البستان ያንን መናፈሻ ተውት። وفارقوا الظلال والثمار እዛ ውስጥ የነበረውን የመናፈሻውን መጠለያ የነበረውን እጅጉን የሚያምሩ የተዋቡ የሆኑና የሚጣፍጡ የሆኑ ተምሮቻቸውን ጥለው ወጡ። ነቀሉ عيش دنياهم من الحدائق إلى المضايق የዱንያቸውን ህይወት እጅጉን ያምር በነበረ መናፈሻ ውስጥ የነበረውን ወደ ጠበበ ህይወት መጡ። ተረኩ الشهوات ሸህዋቸውን ስሜታቸውን ተው። ወሽተገሉ ቢልቁርባት ወደ አላህ በመቃረብ ላይ ከፍተኛ የሆነትን ትኩረትን ሰጡ። አጠሹ ፊ ዱንያሁም ወጃዑ በዱንያቸው ተራቡ፣ ተጠሙ፣ ተዋረዱ፣ ታዛዦች ሆኑ። فارقوا في طلب رضاه كل شيء وباعوا የአላሁ ስብሓነሁ ወተዓላን ውዴታ ፍለጋ ናም ሁሉን ነገር ተው፣ ሁሉን ነገር በዱንያ ሁሉን ነገር ራቁ። فعل ذلك أبو الدحداح حتى يكون هو وزوجته مع أولادهما في ظلال أو في ظلال الرحمن። ይህን ሁሉ እሱ፣ ሚስቱ፣ ልጆቹ በአላሁ ስብሓነሁ ወተዓላ የራሕመት ጥላ ስር ለመሆን ፈልገው ይህንን ሁሉ ስራ ሰሩ። ዱንያቸውን ተውት። አላሁ አክበር። ምንኛ የሚያስገርም የሆነ የጀነት ሸውቅ ነው። ምንኛ አስተማሪ የሆነ አላሁ አክበር። ወልገሪብ በጣም የሚገርመው ግን እኛም እነሱም መግባት የምንፈልገው ጀነት አንድ መሆኑ ነው። ወላሂ እኛም መግባት የምንፈልገው ጀነት ይሄንን ነው አይደል እንዴ ያ ጀማዓ? እነሱ መግባት የፈለጉት እንደዚህ ከፍተኛ የሆነ ጥረት ያደረጉበትን ጀነት እኛም መግባት እንፈልጋለን። ስራዎቻችን ግን የሀገሬ ሰው እንደሚለው ምንድነው? አራምባና ቆቦ ነው። ነዓም ፈጽሞ አንገናኝም። ወላሂ ፈጽሞ አንገናኝም። አሕበቲ ፊላህ አልሙሽታቁነ ኢለል ጀና፣ ወደ ጀነት ሙሽታቅ የሆኑ ሰዎች ለሁም መዓ ረቢሂም ተዓላ አኽባሩን ወአስራር፣ ከጌታቸው ከአላሁ ስብሓነሁ ወተዓላ ሚስጥሮችና እጅጉን አስደናቂ የሆኑ ዜናዎች አሏቸው። ኩለማ ዛደ ረቡሁም ፊ በላኢህም ወእምቲሓንህም፣ አላሁ ስብሓነሁ ወተዓላ እነሱን ሲሞክራቸው እነሱ ላይ ፈተናን ሲያመጣ ازدادوا ሰብረን ወእሕቲሳበን፣ ትዕግስታቸው መተሳሰባቸው በጣም ይጨምራል። فهو سبحانه وتعالى أكبر المنعمين፣ እሱ አላሁ ስብሓነሁ ወተዓላ ከጸጋ ለጋሾች ሁሉ ትልቁና ግንባር ቀደሙ ዋነኛው ነው። ወላ የቅበሉ አን ዩዓሚለሁ ዒባደሁ ቢልመጃን በል ዩዓዚሙ ለሁም ልኡጁር። አላሁ ስብሓነሁ ወተዓላ ባሮቹን በነፃ እሱ አይፈትናቸውም። እሱ አላሁ ስብሓነሁ ወተዓላ ባሮቹን ሲፈትናቸው ባሮቹን ሲሞክራቸው ያንን ነገር ያለፉት የሆነ እንደሆነ ነገ የውመል ቂያማ ትልቅ የሆነን አጅር ያስቀመጠላቸው ቢሆን እንጂ። وما يصيب المؤمن من نصب ولا وصب حتى الشوكة يشاكها إلا كفر عنه من خطاياه። አንድ ሙእሚን ምንም አይነት ድካም ምንም አይነት መከራ አይነካውም። ሌላው ቀርቶ እንኳን መንገድ ላይ እሾህ እንኳን እሱን አይነካውም፣ አዛ አያደርገውም። በዛ አላሁ ስብሓነሁ ወተዓላ ወንጀሉን የሚምርለትና ደረጃውን ከፍ የሚያደርግለት ቢሆን እንጂ። እስኪ ደግሞ ይሄ ወደዚህ ቂሳ ተመልከቱ፣ ስሙ እስኪ ሌላ ቂሳ ደግሞ استمعوا إلى هذا الخبر العجيب። እስኪ አስገራሚ ደግሞ ሌላ የሆነን እስኪ ዜናን ደግሞ።